ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2017 የትምህርት ዘመን የስድስተኛ ክፍል መልቀቂያ ፈተና የማለፊያ ውጤት 50% እንዲሆን መወሰኑን አስታወቀ። የትምህርት ቢሮ የአጠቃላይ ካውንስል አባላት ዛሬ ከሰዓት ባደረጉት ውይይት የማለፊያ ነጥብ ውሳኔ መተላለፉ ታውቋል። የቢሮ ኃላፊ ዶክተር ዘላለም ሙላቱ የስድስተኛ ክፍል መልቀቂያ ፈተና ከ2015 የትምህርት ዘመን ጀምሮ መሰጠት እንደተጀመረ አስታውሰው፣ በዘንድሮ ትምህርት ዘመን የሂሳብና እንግሊዝኛ ትምህርትን ለማሻሻል ተግባራዊ የተደረገው ስትራቴጂ በተማሪዎች ውጤት ተረጋግጧል ብለዋል። ከሰኔ 10 እስከ 12 ቀን 2017 ዓ.ም ድረስ በከተማ አስተዳደሩ በሚገኙ 192 የመፈተኛ ጣቢያዎች ለተከታታይ 3 ቀናት የተሰጠውን የስድስተኛ ክፍል መልቀቂያ ፈተና 79,034 ተማሪዎች መፈተናቸው ተገልጿል። ከዚህም ውስጥ 75,085 ተማሪዎች ማለትም 95% ያህሉ በትምህርት ቢሮ የአጠቃላይ ካውንስል የተወሰነውን የ50% ማለፊያ ውጤት ማስመዝገባቸውና ወደ ቀጣዩ ክፍል መዘዋወራቸው ተገልጿል። ቢሮ ተፈታኝ ተማሪዎች ውጤታቸውን የቢሮ የፌስቡክ ገጽ ላይ የተቀመጠውን ማስፈንጠሪያ በመጠቀም መመልከት እንደሚችሉ አስታውቋል። በሶማሊያ ዋና ከተማ ሞቃዲሾ በሚገኝ አውሮፕላን ማረፊያ አንድ የአፍሪካ ህብረት ሄሊኮፕተር ተከስክሶ ቢያንስ የሶስት ሰዎች ህይወት ማለፉ ተገለጸ። ስምንት ሰዎችን አሳፍሮ ከባሊዱግል አየር ኃይል የተነሳው ሄሊኮፕተር ዛሬ ጠዋት በመዲናዋ በሚገኘው አደን አዴ አውሮፕላን ማረፊያ ሲያርፍ መከስከሱን አዣንስ ፍራንስ ፕሬስ ፖሊስና የአይን እማኞችን ዋቢ አድርጎ ዘግቧል። በአደጋውም ቢያንስ ሶስት ሰዎች መሞታቸውን ኤኤፍፒ በዘገባው ጠቅሷል። ሄሊኮፕተሩ የአልሸባብን ታጣቂ ቡድን ለመዋጋት ኃላፊነት የተሰጠው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ወይም አውሶም አካል እንደነበር ተገልጿል። አደጋውን ተከትሎ አውሶም ባወጣው መግለጫ በአውሮፕላን ውስጥ ከነበሩ ስምንት ተሳፋሪዎች መካከል ሶስቱ ወዲያውኑ ለሕክምና በመዲናዋ በሚገኝ የተልዕኮ ሆስፒታል መወሰዳቸውንም ገልጿል። አክሎም የተቀሩትን የበረራ ሰራተኞችና ተሳፋሪዎችን ለማግኘት የማፈላለግ ስራዎች በማካሄድ ላይ እንደሆነና የሀገሪቱ የአቪዬሽን ባለስልጣናት የአደጋውን መንስኤ ለማወቅ ምርመራ እንደጀመሩ ገልጿል። የሶማሊያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አህመድ ሞአሊም ሀሰን በአደጋው መደበኛ የበረራ ስራዎች አለመስተጓጎላቸውን ገልጸዋል። ዜናው እስከ ተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የአሜሪካ የዓለም አቀፍ ልማት ኤጀንሲ ዩኤስኤድ ከትላንት ጀምሮ በይፋ መዘጋቱን ተከትሎ የሀገሪቱ ሁለት የቀድሞ ፕሬዝዳንቶች ውሳኔውን ተቃወሙ። የፕሬዝዳንት ትራምፕ አስተዳደር ዩኤስኤድን በመዝጋቱ በሚሊዮኖች የሚቆጠሩ ሰዎችን ሕይወት ሊያልፍ እንደሚችል ቢተነበይም አስተዳደሩ በበጎ አድራጎት ላይ የተመሰረተው ሞዴል ማብቃቱን ተናግሯል። ይሁንና የኤጀንሲውን መዘጋት የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ እና ባራክ ኦባማ መቃወማቸውን አዣንስ ፍራንስ ፕረስ ዘግቧል። የቀድሞ መሪዎቹ ላለፉት 64 ዓመታት በተለያዩ ሀገራት እርዳታ ሲያቀርብ ለሰነበተው ለዚሁ ተቋም ቀሪ ሰራተኞች ከትላንት በስቲያ በተደረገ የሽኝት መርሃ ግብር ላይ ኤጀንሲው አሁንም አስፈላጊ ነበር ሲሉ መናገራቸው ተጠቅሷል። እንደ ቡሽ ሁሉ ትራምፕን በግልጽ ከመተቸት የሚቆጠቡት ኦባማ የዩኤስኤድ ማክተም ሊብራራ የማይችልና ትልቅ ስህተት ነው ሲሉ ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው በመስሪያ ቤታቸው በኩል ባወጡት መግለጫ ካሁን በኋላ ለሀገራት የሚሰጡ እርዳታዎች የአሜሪካንን ጥቅም በሚያስጠብቁ ሁኔታዎች በውጭ ጉዳይ መስሪያ ቤቱ በኩል እንደሚከናወን ገልጿል። አክለውም በርካታ የአሜሪካ እርዳታ ተቀባዮች በተባበሩት መንግስታት ድርጅት ውስጥ ከአሜሪካ በተቃራኒ እንደሚቆሙ መግለጻቸውን ዘገባው አክሏል። የትራምፕ አስተዳደር ሀገራቸው ለሰብአዊ እርዳታ ትሰጥ የነበረውን ድጋፍ መሰረዙን ተከትሎ በሚቀጥሉት 5 ዓመታት ለአደጋ ተጋላጭ ከሆኑ ሰዎች መካከል የ14 ሚሊዮን ሰዎች ሕይወት ሊያልፍ እንደሚችል ከሰሞኑ ላንሴት የተሰኘው ተቋም ይፋ ያደረገው አንድ ጥናት ማመላከቱ ይታወሳል። ከዚህም ውስጥ ሲሶ የሚሆኑት ህጻናት ናቸው ተብሏል። ከ133 ሀገራት በተገኘው መረጃ መሰረትም ከ2001 እስከ 2021 ባለው ጊዜ ውስጥ የዩኤስኤድ ድጋፍ በታዳጊ ሀገሮች 91.8 ሚሊዮን ሰዎችን ከሞት ታድጓል። ይህም አሀዝ በታሪክ እጅግ አስከፊ ግጭት በሆነው የሁለተኛ የዓለም ጦርነት ወቅት ከሞቱ ሰዎች አሀዝ ይልቃል። ዶናልድ ትራምፕ ለሁለተኛ የስልጣን ዘመን በጥር ወር ወደ ዋይት ሀውስ እስኪመለሱ ድረስ የአሜሪካ የዓለም አቀፍ ልማት ኤጀንሲ ዩኤስኤድ ከ40% በላይ የሚሆነውን የዓለም አቀፍ የሰብአዊ ድጋፍ እንዳደረገ ዘገባው አስታውሷል። ፕሬዝዳንቱ ስልጣን ከተረከቡ ከ2 ሳምንት በኋላ ግን በአንድ ወቅት የትራምፕ የቅርብ አማካሪው የነበረውና በኋላም ራሱን ካስተዳደሩ ያገለለው አሜሪካዊው ከበርቴ ኤሎን መስክ ኤጀንሲውን የማፍረስ ውሳኔ ማሳለፉ ይታወሳል። ትላንት ደግሞ ኤጀንሲው በይፋ መዘጋቱ ተገልጿል።
ማንኛውም የውጭ ሀገር ዜጋ በኢትዮጵያ ውስጥ የመኖሪያ ቤት ባለቤት መሆን የሚችለው በሊዝ በሚቀርበው በጨረታ ስርዓት ብቻ መሆኑን የሚደነግገው አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ትላንት ባካሄደው መደበኛ ስብሰባ የጠዋት ቆይታው የውጭ ሀገር ዜጎች የመኖሪያ ቤት ባለቤት የሚሆኑበትን አግባብ ለመደንገግ የወጣውን አዋጅ በአራት ድምፀ ታቅቦ በአብላጫ ድምፅ አጽድቋል። ምክር ቤቱ በጉባኤው የከተማ መሰረተ ልማትና ትራንስፖርት ጉዳዮች እና የሕግና ፍትህ ጉዳዮች ቋሚ ኮሚቴዎች ረቂቅ አዋጁን መርምረው ያቀረቡት የውሳኔ ሀሳብ ላይ መክሯል። በዚህም አዋጁ ረቂቅ ሆኖ ለምክር ቤቱ ቀርቦ በነበረበት ወቅት የውጭ ዜጎች የማይንቀሳቀስ ንብረት ባለቤት ወይም ባለይዞታ የሚሆኑበትን አግባብ ለመደንገግ የወጣ አዋጅ የሚል መጠሪያ የነበረው ሲሆን፣ ቋሚ ኮሚቴዎቹ ይህንን መጠሪያ የውጭ ሀገር ዜጎች የመኖሪያ ቤት ባለቤት የሚሆኑበትን አግባብ ለመደንገግ የወጣ አዋጅ በሚል ቀይረው አቅርበዋል። ይህም የሆነው የማይንቀሳቀስ ንብረት የሚለው ሀረግ አሻሚ በመሆኑ አላስፈላጊ ትርጉም ስለሚፈጥር እንደሆነ የቋሚ ኮሚቴዎቹ የውሳኔ ሀሳብ ያብራራል። በተጨማሪም በውሳኔ ሀሳቡ የተለያዩ ማሻሻያዎችና አዳዲስ ድንጋጌዎች የተካተቱ ሲሆን፣ ከእነዚህ ውስጥ አንዱ የውጭ ሀገር ዜጋ በኢትዮጵያ ውስጥ የመኖሪያ ቤት ባለቤት መሆን የሚችለው በሊዝ በሚቀርበው በጨረታ ስርዓት ብቻ መሆኑን የሚገልጽ ድንጋጌ እንዲካተት ተደርጓል። እንዲሁም በረቂቅ አዋጁ ማንኛውም የውጭ ዜጋ በማናቸውም በአንድ ጊዜ የሚኖረው ከፍተኛ የማይንቀሳቀስ ንብረት ቁጥር በመመሪያ ይወሰናል ተብሎ የተቀመጠው ድንጋጌ ላይ ማሻሻያ ተደርጓል። በዚህም መሰረት አዲሱ ድንጋጌ ማንኛውም የውጭ ሀገር ዜጋ በማናቸውም በአንድ ጊዜ የሚኖረው የመኖሪያ ቤት ቁጥር አንድ ሲሆን፣ የከተማና መሰረተ ልማት ሚኒስቴር ከሀገር ጥቅም አንጻር አስፈላጊ ሆኖ ሲያገኘው ይህንን ቁጥር በመመሪያ ማሻሻል እንደሚችል ያትታል። አዋጁ ማንኛውም የውጭ ሀገር ዜጋ የመኖሪያ ቤት ባለቤት ለመሆን የሊዝ ሙሉ ዋጋውን ጨምሮ ለአንድ መኖሪያ ቤት ግንባታ ሙሉ ዋጋ ወይም ለመኖሪያ ቤት ግዢ የሚመደበው አነስተኛ የገንዘብ መጠን ከ150 ሺህ ዶላር ማነስ እንደሌለበትም ያትታል። እንዲሁም አግባብነት ካለው አካል የኢንቨስትመንት ፍቃድ የተሰጠው የውጭ ባለሀብት ይህንን አነስተኛ የገንዘብ መጠን መመደብ ሳይጠበቅበት የአንድ መኖሪያ ቤት ባለቤት መሆን እንደሚችል አዋጁ ያብራራል። ሆኖም በአዋጁ መሰረት ከአንድ በላይ የመኖሪያ ቤት ባለቤት መሆን የሚችለው የተቀመጠውን የገንዘብ መስፈርት ሲያሟላ ብቻ እንደሆነ አዋጁ ያትታል። የአፍሪካ ልማት ባንክ ቡድን ለኢትዮጵያ የካፒታል ገበያ ልማት የሚውል የ400 ሺህ ዶላር ድጋፍ አጸደቀ። ባንኩ ትላንት በበይነ መረብ ገጹ ባወጣው መግለጫ የባንኩ የካፒታል ገበያ ልማት ትረስት ፈንድ ድጋፉን ማጽደቁን አስነብቧል። በዚህም መሰረት የጸደቀው የ400 ሺህ ዶላር ድጋፍ ለኢትዮጵያ የካፒታል ገበያ ልማት የሚውል እንደሆነ አስታውቋል። የገንዘብ ድጋፉም የኢትዮጵያ የካፒታል ገበያ መሰረተ ልማትን እንደሚያጠናክርና ግልጽ፣ ጠንካራና ለኢንቨስተሮች ዝግጁ የሆነ ገበያ ለመገንባት ከፍተኛ እገዛን እንደሚያደርግ ተገልጿል። የባለስልጣኑ ዋና ዳይሬክተር ሀና ተህልቁ በዚህ ወሳኝ ፕሮጀክት ላይ ከአፍሪካ ልማት ባንክ የካፒታል ገበያ ልማት ትረስት ፈንድ ጋር በመተባበራችን ኩራት ይሰማናል ብለዋል። ድጋፉም ጠንካራ የኢትዮጵያ ካፒታል ገበያ እንዲኖር ያለንን የጋራ የሆነ ራዕይ የሚያንጸባርቅ ነው ብለዋል። በሰኔ 2013 ዓ.ም. የተቋቋመው የኢትዮጵያ ካፒታል ገበያ ባለስልጣን የአክሲዮን ልውውጦችን፣ የአክሲዮን ገበያዎችን፣ ደላሎችንና ሌሎች የገበያ ተሳታፊዎችን ፈቃድ የመስጠትና የመቆጣጠር ኃላፊነት አለበት። ሀገሪቱ አስቀድሞ የአክሲዮን ገበያ የነበራት ሲሆን የደርግ መንግስት ወደ ስልጣን መምጣቱን ተከትሎ እንደቆመ የሚታወስ ነው።